ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነላህ አላህ እኮ ዩሒቡ መዓሊ ልኡሙር ወየክረሁ ሲፍሳፈሃ። አላህ ተባረከ ወተዓላ ከነገራቶች መካከል ከፍ ከፍ ያሉትን ትልልቆችን ይወዳል፣ ሲጠየቅ ይፈልጋል፣ ተራ ውዳቂ የሆኑ ነገራቶችን ይጠላል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህን ጀነትን ስትጠይቁት ትልቁን ፊርደውሰል አዕላን ጠይቁት። ምክንያቱም አላህ ተባረከ ወተዓላ ከነገራቶች መካከል ከፍ ያሉትን ትልልቆችን ይወዳል፣ ተራ ውዳቂ የሆኑ ነገሮችን ደግሞ ይጠላል። አንድ ሰው ነበረ፣ አላህ ተባረከ ወተዓላን ተራራውን ወርቅ እንዲያደርግለት ጠየቀው፣ ለመነው። አላህም ተባረከ ወተዓላ የሰውየውን ዱዓ ሰምቶ ያን ተራራ ወርቅ አደረገለት። ይህ ሰውዬ በጣም ተዓጀበ፣ ተገረመና እንደው ጌታዬ ወይ አንተን ውዳቂ ተራ ነገር የሚጠይቁህን ሰዎች ሁለት አይናቸውን አጥፋቸው ሲል ዱዓ አደረገ። የማን አይን የሚጠፋ ይመስላችኋል? የራሱ የሰውየው ሁለት አይኖች ጠፉ። ምክንያቱም አላህን ጠይቆ የተሰጠው ተራ ነገር ነውና። አላህ የክረሁ ሲፍሳፈሃ ከጉዳዮች መካከል ተራ ውዳቂ የሆኑ ነገራቶችን ይጠይቃል። ስትጠይቅ አላህ ሂማህን ሐሳብህን ከፍ አድርገህ ትልቅ ነገር ጠይቀው፣ በአላህ ፍቃድ ይሰጥሃል ኢንሻአላህ።